ቦታ መንጎጃ እንደ ልብ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የሀምዲ ቻናል ተከታዮች እንደምን አላችሁ? እኔ ጋር አለሁ አልሐምዱሊላ። እናንተ ጋር እንዴት ነው? ሁሉ ሰላም ነው ወይ? እኛ ጋር አልሐምዱሊላ ሰላም ነው። የቤት አዲስ የሆናችሁ like፣ subscribe፣ comment፣ share በማድረግ የደውል ምልክቷን በመጫን ቪዲዮ እንዲደርሳችሁ ወይም ደግሞ ቪዲዮ የሌላው እንዲደርስ አድርጉልኝ። Subscribe ም አትርሱ፣ አዳዲሶቹ ማለት ነው። እና ዛሬ ይዤላችሁ የመጣሁት በጣም በቃ አላደል ሴት ሆነን የምናደርገው ነገር ማናቀው፣ ሴት ሆነን ደግሞ እንትን የምንለው ማለት ነው። እና ትላንትናም እንደተናገርኩት ዛሬ ላይ ብሩኬና ማሂን ደውሎ ጠርቷት ልጅቷን እንዳገኛት ምናምን አድርጎ ተገናኝተው ነበር ማለት ነው። የሀይሚ ጓደኛ ቤዛ ነው ቤዚ ብቻ አላቅም። ተገናኝተው ነበረ። ሲገናኙም እወደዋለሁ፣ አፈቅረዋለሁ። ምንድን ነው እናንተ አንድ እስከ ዛሬ ድረስ አፈቅረዋለሁ፣ እወደዋለሁ ሲባል ብዙ አይነት እወደዋለሁ፣ አፈቅረዋለሁ፣ የአይን ፍቅር ነው ምናምን ምናምን እያሉ የሚመጡት ብዙዎቻቸው አሉ ማለት ነው። ዞሮ ዞሮ ግን በቃ እወድሻለሁ፣ እወደዋለሁ፣ አፈቅረዋለሁ ከዚህ በፊት ወንድ ነው ወድጃታለሁ፣ አፍቅሬያታለሁ ሲል የምንሰማው ማለት ነው። አሁን ላይ ግን ሴቷ ጭራሹም የተበላሸች እንትን በቃ ገደባችን እየለቀቅን ይመስለኛል። ብቻ አላቅም። እንዳያችሁ ከሆነ ሩታ ከመጣች በኋላ ሩታ እኔን አፈቀርኩኝ አብርሽን አፈቀርኩኝ ብላ ከመጣች ጀምሮ ዞሮ ዞሮ እየቀጠለ ነው በቦታ ቦታ የምናየው ማለት ነው። እና ዛሬ ላይም ያም ነገር ተከትሎ በቦታ ቦታ እየመጣ አሁንም የሚመጣውን አፈቀርኩኝ፣ ህይወቴን አጠፋለሁ፣ እሞታለሁ ምናምን ምናምን። ምንድነው አንቺ ልጅ ህይወትሽን አትፈልጊውም? ቤተሰቦችሽን አንቺን አይፈልጉሽም? አፈቀርኩኝ ብለሽ ህይወቴን አጠፋለሁ ህይወቴን አጠፋለሁ ስላልሽው ብቻ ብሩኬ አንቺ ጋር የሚመጣ ይመስልሻል? ሀይሚስ ሀይሚ እኮ ተለያየን አላለችም፣ ግን እሱን ከመጥፎ ነገር እሱን ሌላ መጥፎ ነገር ላይፈጠርበት እሱን እያሸሸች ነው እንጂ አልፈልግህም አላለችውም። ሀይሚ ባትፈልገው ኖሮ ራሱ ቡራ አንቺን አይፈልግሽም፣ የታወቀ ነው። ለምን በዛ ላይ እየነገረሽ ያለው ሃይማኖትሽ ሌላ አንቺ ሌላ ምናምን ብሎ ይነግርሻል። አንተም በሃይማኖትህ እኔም በሃይማኖቴ እንዲህ የሚባል ነገር አለ እንዴ? ወይስ እናንተ ያመጣችሁት ፋሽን ነው? ዘፈኑ ነው እያለው የዘፈነው እንግዲህ የሚስቱ ሊሆን ይችላል። ዘፈን ገጣሚውን ገጣጥሞት ይሆናል። ግን እንደዛ ብለዋልና አንቺም በሃይማኖትሽ እሱም በሃይማኖቱ የሚባል ነገር የለም። ብሩኬም ብሎሻል ማለት ነው። እኔ እንደዚህ አይነት ነገር የለም፣ አልፈልግሽም፣ እኔ ከአንቺ ጋር መሆን አልፈልግም፣ ደግሞም እንደዚህ አይነት ነገር ማሰብሽን አቁሚ ብሎሻል ማለት ነው። ከዛሬ ጀምሮ ማሰብሽን እንደምታቆሚ ዛሬ እንኳን ቀርቦ ሊያናግርሽ ምናምን የቻለው እንግዲህ እናት አለኝ እኔም የሴት ልጅ ነኝ። ስለዚህ በእኔ ምክንያት ሌላ ሰው ሊጎዳ አልፈልግም። አግኝቻት የመጨረሻ ጊዜ ማውራት እፈልጋለሁ፣ መልስ ልሰጣት እፈልጋለሁ። ምንም ቢሆን ምንም መልስ ከሰጠኋት በኋላ እንደፈለገች መሆን ትችላለች። ለምን ራሷን አላጠፋች? ለምን ራሷን ፈጥፍታ አትገልም? ምን አገባኝ ብለዋል ማለት ነው። ስለዚህ መጀመሪያ ራስሽን ሆነሽ መምጣት አለብሽ። በዛ ላይ ደግሞ ሲጀመር እንጃ ያ ልጁን የላካት ይመስለኛል ማለት ነው። ያኛው ልጁን በእንደዚህ ያኔ ሀይሚን እየቀናች ምናምን እንትን ያለች በኋላ ደግሞ ጭራሹን ሙሉ በሙሉ ጣል አድርጋ እንድትተወው እንደ አሁን ዳኒና ጽጌ እንዳደረጉ ማለት ነው። እንደዛ ልታደርግለት እንደዛ ፈልጎ ይሆናል ብቻ አላቅም። እኔ በራሴ የተናገርኩት በራሴ ያሰብኩት ነገር ነው ማለት ነው። እና በጣም ነው የሚያስጠላው። ማለትም በቃ ምን ብለን እናውራው? ጭራሹም አፈቀርኩኝ፣ ወደድኩት፣ እንደዚህ ሆነ፣ እንደዚህ ወጣ ምናምን ብለው ጭራሹም ያባበሱት ነው ነገሩ ማለት ነው። እና በጣም ያስጠላል። እና የኸታይ ሀይሚ ነገር ራሱ ሲጠራ ዝም በሉ ነው ያለው ማለት ነው። ማሂ ሀይሚን እያለች ምናምን ስትል ሀይሚን ያለች አንቺ ምንም አድርጊ ከፈለግሽ ራሽን ትግደይ። እኔ ያሳቀችኝ ማን ነው? የጓደኝነት ጥግ ማለት ነው። ያሳቀችኝ ማን ነው? ዱላ ይዛ እሷን ላይ ንዴቷን ለማውጣት ወይም ደግሞ እሷን ለመፈከት ያደረገችው ነገር በጣም ተገርም ያለው ማለት ነው ማሂ። ሌላኛው ደግሞ ፍቅር ዝም ብለው በእንትን አይደለም የሚመጣው። ፍቅር የሚባለው ተለማምደሹ ወይም ደግሞ አብረሽ በልተሽ አብረሽ ጠጥተሽ ወይም በቃ አለ አይደል እንደዛ ነገር ሁለት ሶስት ሳይገናኝ አራት አምስት ሳይገናኝ በአንድ ቀን ብቻ አፈቀርኩት ወደድኩት፣ ኧረ shame ነው፣ shame ነው። አትጨማለቁ ሴቶች፣ መባለጋችሁን ይቅር፣ እኛም አታሰድቡን። ያኔ አንድ ሰው በሰራ ወይም አንድ ሴት ባደረገችው ነገር አይ ሴቶች አይ ሴቶች ማለታቸው አይቀርም ማለት ነው፣ መባላችን አይቀርም። ስለዚህ በሴትነታችን እንኑርበት፣ ልንሰደብ አታድርጉን ማለት ነው። በእናንተ የመጣ አሁንማ ጭራሹም የባሰ የተባባሰ የመጣ ነው። ደጋገምኩት ይሄ ቃላት። ሁለተኛ ደግሞ ከማጠርዋ መወጣጠርዋ ማን ነው እንደዛ አድርጎ የፖሰተው? እንትን ሀሰን ማለት ነው። ትላንትና የማሂን share ሲያደርግ ከማጠርዋ መወጣጠርዋ ብለዋል ማለት ነው። እና ከቁመቷ ወይም ደግሞ እንትን ከማለቷ ጩኸቷን ይበልጣል ማለት ነው። ትልቅ ሰው ትመስላለች። ብቻ አላቅም። ማሂን ለማናደድ ምናምን የሞከረችበት ንግግር ወይም ደግሞ ጩኸት ብሩኬን የኔ አድርገዋለሁ፣ ዞሮም ዞሮ ብሩኬ የኔ አድርገዋለሁ፣ ወደሽም ጠላሽም ብላታለች ማለት ነው። መቼም ብሩኬን ያንቺ አይሆንም፣ ከሀይሚ ውጪ መቼም መቼም ያንቺ አይሆንም። ምንም ብታደርጊ ምንም ብትሆኚ እውነትም ብሩኬ ትክክለኛ እንትን ከሆነ እየተናገረ ከሆነ እውነትም የዛሬ ብቻ እየፈለጋት ከሆነ ዞርም ብሎ አያይሽም ማለት ነው። ዞርም ብሎ አያይሽም እና ይደብራል። እንደዚህ አይነት ነገር አርፈሽ ብትቀመጭ ይሻላል ማለት ነው። ሌላኛው ደግሞ ያየሁት ነገር ቢኖር ማለት ነው አብርሽን የፍቅር ቤት ገዛላት ያለው እንደዚህ ነው። ያው ይመስለኛል ማስታወቂያ ይመስለኛል፣ የቤቱ ማስታወቂያ ነው እንጂ እውነትም ቤት አይመስለኝም። ለምን ከዚህ በፊት ብሩኬ የሃይሚን ቤት ገዛሁልሽ ምናምን ብሎ ወስዷት ነበር። ያ ቤት ምን ላይ ደረሰ? እንዴት ነው ያለው? ሀይሚ እስካሁን ድረስ ያ ቤት እንትን ያለችው ነው ወይ ያሰራችው ነው ወይ ወይስ ቤቱን እየጠበቀች ነው ወይ? ብዙዎቻችን አይተናል። ሩታና አብርሽም ቤት እንደሚሰሩ ወይም ደግሞ ቤት እንደገዙ ምናምን አይተናል። ሌሎቻቸውም ማለት ነው። እና ቤት ገዛ ለማለት ይሁን ብቻ ለማራገብ ይሁን አላቅም፣ ብቻ ማስታወቂያም ይሁን ብቻ አላቅም፣ ቤት ገዝቼልሻለሁ ምናምን ብሎ እሱን ሲፈናጠር እሷን ደግሞ በደስታ ስትፈናጠር አየናት። እኔ እንጃ ዞሮ ዞሮ መጨረሻችሁን ያሳየን ማለት ነው። እና በጣም እንትን ይላል። በጣም የኔ እውነትም ቤት ከገዛልሽ እውነትም ያኔ ግማሹን ቢከፍልልሽም ግማሹን አንቺ ለመክፈል ይመስለኛል። ሙሉ በሙሉ ባይገዛም ግን ግማሹን እንዲሁ እንዲሁ እያልሽ ቤት ለመግዛት መሰለኝ፣ ብቻ አላቅም። ስለገዛልሽም ስለተገዛልሽም ወይም ደግሞ እንደዚህ ስለተደሰትሽም በጣም ደስ ብሎኛል ፍቅር ማለት ነው። እና ቤቱም ደግሞ ተሰርቶልሽ አልቆልሽ ገብተሽ ለመኖር ያብቃሽ። ያው የዛሬ ደስታችሁ በጣም ደስ ይል ነበረ ማለት ነው። ሌላኛው ደግሞ ዳኒ እና ጽጌ የምታደርጉት ነገር ማለትም ይመስለኛል የሜሪ ለማስቀናት ወይም ደግሞ የሜሪን ለማናደድ የሜሪን እንትን ለማለት ይመስለኛል ካሜራ ደቅናችሁ እንደዛ የምታደርጉት የነበረው ሜሪ የምትባዩ ማለት ነው። ከነሱ ጋር ምን አጋፈጠሽ? ከነሱ ጋር ምን እንትን አለሽ? እንደዛ ተናደሽ ምናምን ለማውራት በቀደም ሩታ ጋር ሄዳ የምትፈልጊ ከሆነ ቤቱን የኔ ነው፣ የምትፈልጊ ከሆነ እቃሽን አካፍለን እንሰጥሻለን ምናምን ብለሽ ተናግረሻት ነበረ ማለት ነው የሩታ። ዛሬ ላይ ግን የሜሪን ደግሞ የሜሪም እንደዛ ደገምሽላት ማለት ነው። ምን ጭራሹን ስታያቸው ረከሱብሽ እንዴ? አንዴን ዳኒ ጋር ትሄጃለሽ፣ አንዴ አብርሽ ጋር ትበጨብጫለሽ፣ አንዴ ዳኒ ጋር ትበጨብጫለሽ። ጽጌ የምትባዩ ማለት ነው። ዞሮ ዞሮ አርፈሽ ተቀመጪ እንደ ሰው ማለት ነው። እና ሲበዛ ማረም ይመራል። እቺ ልጅ ፈርታሽ ሳይሆን ወይም ደግሞ አክብራሽ ሳይሆን ዳኒ ስለያዛት ነው እንጂ ያ እንትን ያልሽው የተሰራሽው ሹሩባ ዊግ ጎትተታ እንትን ትልሽ ነበር፣ ታስወጣሽ ነበረ ማለት ነው። እና ጥሩ አይደለም። ማለትም ከሰው ጋር መሳፈጥ ምናምን አብዝተሻል ማለት ነው። ከሁሉም ቦታ ከሩታን ጋር እንደዛ፣ ከሜሪም ጋር እንደዛ ማለት ነው። ጽጌ ራስሽን ብትጠብቂ ይሻላል ማለት ነው። ራስሽን ብትጠብቂ ከሰው እልህ በልህ ባትጋቢ አሪፍ ነው ብዬ አስባለሁ። ያኔ ሁለታችሁም ሴጣን ናችሁ እናውቃችኋለን። ግን ያኔ አንድ ሰው አንድ ነገር አድርጎሽ እስከምትቀመጪ ድረስ እንትን ያልሽ ነው ማለት ነው። ያስመሰልሽ ሰው ለማናደድ ምናምን እየታገልሽ ነው ማለት ነው። እንግዲህ ሜሪ በጣም አሳዘነች። ማለትም ምንድን ነው አንዴ ተጣልቶ የለም እንዴ? ሌላ ቢቀር እንኳን ያላትን እቃ ይዛ አትወጣም። ያላትን እቃ እንትን ብላ ዞር አትልም። ምንድን ከእሱ ጋር ምን አስጎለታት? እና ሀባይብ ቪዲዮ አላብዛባችሁ። በጣም ነው እንትን ያልኩት የተገረምኩት። ቪዲዮ አላብዛባችሁ። የቤቴ አዲስ የሆናችሁ like፣ subscribe፣ comment እያደረጋችሁ share share አድርጉልኝ። Bye bye። እወዳችኋለሁ።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ እንደ ልብ ባትችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ